በረከት አደራ፣ በረከት ገበሬዋ። ለካ እንደዚህም አለ ወገን። አፕሪል 28 2024 በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ20 ላይ ቦሌ International Airport የደረስኩት። Business class counter ላይ አንድ ሴትና አንድ ወንድ የአየር መንገዱ ሰራተኞች ነበሩ። በስተቀኜ check-in ሲያደርግ ለነበረ ቀጭን የቀይ ዳማ ወጣት የኢትዮጵያ ፓስፖርቴን ሰጠሁት። የት ነው የምትሄጂው አለኝ። ደብሊን አልኩት። በየት በኩል ሲለኝ በአርላንዳ airport በስቶክሆልም በኩል አልኩት። System check አላደረገም፣ ፓስፖርቴንም አላየም። መሄድ አትችይም፣ ትራንዚት አይፈቀድም አለኝ። ሁሌ የምመላለስበት መንገድ ነው እኮ ወንድሜ፣ አውሮፓ ውስጥ special ቪዛ የሚያስፈልገው ለለንደን ብቻ ነው አልኩት። በቃ ዞር በይ፣ ሌላ customer ላስተናግድበት አለኝ። እኔስ አልኩት። የማውቀው ነገር የለም፣ security ከመጥራቴ በፊት አትረብሽኝ፣ ዞር በይልኝ አለኝ። እሺ ጥራ፣ በቃ ዞር አልልም አልኩት። አንድ ኢሚግሬሽን የሚሰራ ወጣት በአጋጣሚ እያለፈ አይቶ እባክህን እየረበሸችን ነው ዞር አድርግልን አለው። ወጣቱ ምንም ሳይናገር ጥሎ ሄደ። እኔም የኢትዮጵያ አየር መንገድ ቢሮ ሄጄ supervisor ካለ አናግሩኝ ተቸግሬያለሁ አልኳቸው። አንድ የአየር መንገዱ ሰራተኛ ምን እንርዳው አረፍ በይ አለኝ። የሆነውን ነገርኩት። ነይ እንሂድ ብሎ ወደ counter ኡ ሄድን። ምንድን ነው ይችላሉ እኮ ለምን አስቆምካቸው ብሎ ጠየቀው። ራሱ system ውስጥ ገብቶ ካየ በኋላ እምቢ ያለው ወጣት እንዲሰራ አዞት ወጣቱም check-in አደረገልኝ። ቆም ብዬ ብዙ አሰብኩ። የኢትዮጵያ ፓስፖርቴን በመያዜ ብቻ system check ሳያደርግ አትበሪም በማለቱ መርህ አልባ ድርጊት በመፈጸሙ በጣም አዝኛለሁ፣ አፍሬያለሁም። እኔ አንድ ቀንም ዜግነቴን ባለመለወጤ ጸጽቶኝ አያውቅም። ሀገሬን እወዳታለሁ። እንደዚያ ያሉ brand ኣችንን፣ ክብራችንን፣ መጠሪያችንን የሆነውን ብቸኛውን አየር መንገዳችንን ስሙ እንዲጎድፍ፣ ሰዎች እንዲማረሩ እንደዚህ ያሉ brand ኣችንን፣ ክብራችንን፣ መጠሪያችንን የሆነውን ብቸኛውን አየር መንገዳችን ስሙ እንዲጎድፍ፣ እንዲማረሩበት ደከመኝ ሰለቸኝ ሳይሉ የሚሰሩ ግለሰቦች መኖራቸውን አውቄያለሁ። እኔ በሌላ አየር መንገድ business class ከምጓዝ በኢትዮጵያ አየር መንገድ ካርጎም ቢሆን ብጓዝ እመርጣለሁ። ብዙ ጥሩ ሰዎች ያሉበት ቤት ነው። ግን ጥቂቶቹ ስርዓት አልበኞች የአየር መንገዱን መልካም ስም እያጎደፉ ስለሆነ እርምጃ ሊወሰድባቸው ይገባል እላለሁ። ውድ ኢትዮጵያውያን ተስፋ አትቁረጡ፣ እስከ ጥግ ድረስ ሂዱ። መፍትሄ እስክታገኙ ሁላችሁም የሀገራችሁ አምባሳደር ሁኑ። በረከት ገበሬዋ።